ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። እንደው እንዴት አላችሁ ባያሌው። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። እስኪ ለዛሬ የእውቀት ብልጭታ ከተሰኘው ከጋሽ ከበደ ሚካኤል መጽሐፍ ላይ ከተገኘ አጭር ግጥም ፕሮግራሙን እንጀምር። መርዝም መድኃኒት ነው ሲሆን በጠብታ፣ እንዲሁም ለተንኮል አለው ቦታ ቦታ። ምን ቢሰለጥኑ ቢራቀቁ በጣም፣ ሁልጊዜ ደጋግሞ ብልጠት አያዋጣም። በእጅ የተበተቡት ተንኮል ዞሮ ዞሮ ማጋለጡ አይቀርም እጅና እግር አስሮ። መጽሐፉም ይለናል ሲያስተምረን ጥበብ፣ ብልጥ ሁን እንደ እባብ የዋህ እንደ እርግብ። ስለዚህ በብልጠት ተንኮል ስትሰሩ በስቶ እንዳይገድላችሁ ገርነት ጨምሩ። የአብዮት ፍሬ ልጆች ጸሐፊው ሀብታሙ ስዩም ነው። ጀግኖች አፈር ቅመን ደረስንበት በሚሉት ቀን እኔና ጓደኞቼ አወዳይ ልንቅም ተቀጣጥረናል። የአከራይ ራዲዮ እንዳያልፉት የለም የሚለውን መዝሙር ለ10ኛ ጊዜ ማስደመጥ ሲጀምር የኔ ሐራራ ሰዓት እንዳያልፍ በማሰብ ከቤቴ ወጣሁ። የዛሬው ደግሞ ለጉድ ነው። እስክደርስ ቸኩያለሁ። ወደ ጫት ቤቱ ስገባ የሚቀበለኝ የሐሴት ጠረን ዝም ብሎ ይታሰበኛል። ሰንደል፣ ሲጃራ፣ deodorant፣ የጫማ ሽንታ፣ ሉባንጃ፣ የብብት ጠረን፣ hairspray፣ የጫት ትንፋግ። አቦ መጣሁላችሁ። ግንቦት 20ን ምክንያት በማድረግ የታክሲ መጨናነቅ አይኖርም ብዬ ተስፋ አድርጌ ነበር። ነገር ግን አዲስ አበቤ የዘንድሮን ግንቦት 20 የሚያከብረው የዛሬ 22 ነው ስንት ዓመት የነበረውን ግርግር በመድገም ሳይሆን አይቀርም ሲራኮት አገኘሁት። ሚኒባሷ በወፈ ሰማይ ተሳፋሪ መካከል ሆና ስትርገደገድ ያየ ሰው በብዙ ቀባሪ የታጀበች ነጭና ሰማያዊ ሳጥን ትመስላለች። ሁሉም ሰው ከሚኒባሷ ውስጥ ቦታ ለማግኘት ይጋፋል። ኮሪያ ዘማቹ አባት ከቁሟች ወጣት ጋር ይጋፋል። ስኳር ያደከማቸው አሮጊት ስኳር ካወበራት ወይዘሪት ጋር ይጋፋሉ። ልጅህ በጠና ታሟል የተባለ ጎልማሳ ፍቅረኛው አሁኑኑ ድረስ ካለችው ጎረምሳ ጋር ይጋፋል። እኛ ከግንቦት 20 ወዲህ የተወለድን የአብዮት ፍሬ ልጆች እንዲህ ነን። መንግስትን እንጂ ፈጣሪን ፍሩ ተብለን አላደግንም። አረጋዊ ለተባለ ታጋይ እንጂ ለአረጋውያን ቅድሚያ ስጡ አልተባልንም። ላንገራገረ እንጂ ለተቸገረ በር እንድንከፍትለት አልተመከርንም። ሰከንዶች ስላለፉ ራሴን በሕዝቡ ባህር ላይ ጣልኩት። ንኩኝ ንኩኝ በሚል የሴት ልጅ ጡትና አትዩኝ አትዩኝ በሚል የወንድ ልጅ ቀፈት መካከል ራሴን አገኘሁት። Artificial እግሩ በግፊያ መካከል የጠፋበት አንድ ነዳይ ሕዝቡን ይማጸናል። በመድኃኔዓለም ይዣችኋለሁ፣ እግሬን እግሬን ያገኛችሁ መልሱልኝ እባካችሁ። አሁን ባለው ሁኔታ አይደለም እግሬ አገሬ ስለማጠቅማችሁ ያገኛችሁ መርገጫ መልሱልኝ። ምልክቱ ምንድን ነው አልኩት። ዋነኛ ምልክቱ ከፕላስቲክ መሰራቱ ነው። ምስኪኑ ነዳይ በተስፋ ተሞልቶ የነዳዩ ውጥረት እኔን ለዘበት አመቻቸኝ። ከፕላስቲክማ ሁሉም ከፕላስቲክ ነው የሚሰራው። እኛ መቼ ከታንታለም ይሰራናል? ባቱ ባቱ ግድም ታሪክ ራሱን ይደግማል ተብሎ ተጽፎበታል። እንዴት ነው ነገሩ? እግር ነው ደብተር ነው የጠፋ? አይ ልክ የዛሬ 22 ዓመት በዛሬው ቀን ነበር በበቅሎ ቤቱ ፍንዳታ ጊዜ የተፈጥሮ እግሬን ያጣሁት። ከ22 ዓመት በኋላ ዛሬ በዕለተ ቀኑ ይኸው ሰው ሰራሽ እግሬን ተደገምኩት። ይሄ ታይቶህ ነው አንደ ትንቢት ታሪክ ራሱን ይደግማል ብለህ የጻፍከው። ነዳዩ ተስፋ ቆረጠብኝ። ምን ብሎ እንደሚሰድበኝ ለመወሰን በአንድ እግሩ ቆሞ ተንጠራራና በሰው መሃል የሚዋኝ ጥቁር ፊቴን አስተዋለ። አስተውሎም አልቀረስ ስድቡን ወረወረ። አንተ ከሌሊቱ 9 ሰዓት ፊት እግር ይንሳህ ብዬ አልሰድብህ ልብህን ነስቶሃል። እኔ በአንተ ዕድሜ የማርክስን መጽሐፍ ጨርሼ ነበር። አንተ ግን በዚህ ዕድሜ ሰዎችን ማርከስ ይዘሃል። እኔ በአንተ ዕድሜ ከቀበሌ አብዮት ጠባቂዎች ጋር ተከራክሬ ሊረሸኑ የተዘጋጁ ወጣቶችን ስም አሰርዝ ነበር። አንተ ግን በዚህ ዕድሜ የጫት ዱቤህን እንኳን ማሰረዝ አትችልም። እኔ በአንተ ዕድሜ የሀገር ፍቅር የጋረደኝ ትኩሽት ነበርኩ። አንተ ግን በዚህ ዕድሜ ቅጠል ያሰርክ የቁም ሙት ነህ። ነዳዩ የተናገረው አልገባኝም። የአብዮት ፍሬ ልጆች እንዲህ ነን። ነገር ቶሎ አይገባንም። ነገር refer የምናደርግበት ጫት ቤት እንጂ ንባብ ቤትም ከ22 ዓመት በኋላም አልተከፈተልንም። የሚያደንዙን ነጋዴዎች እንጂ የሚያግዙን ምሁራንን ወዳጅ እንድናደርግ ገና አልተመከርንም። ከጋዜጣ በፊት ጫት በደጃፋችን ይራገፋል። ለምን ብሎ ከመጠየቅ በፊት ለምን የሚለው ቃል በምርቃና ይጠፋል። ከታላቁ ግፊያ መሃል የተሰነቀረ አንድ ብላቴና የድረሱልኝ ጩኸቱን ድንገት አሰማ። ኧረ በእናታችሁ ታፈንኩኝ እኮ አየር ስጡኝ። ማን ነው ስምህ? አልኩት። መታ በተጣበቀችብኝ ኮረዳ አንገት ላይ የተናኘውን ውብ ሽቶ እየማኩ። የኔን ነው አለ ብላቴናው። አዎ ያንተን። አያትህንም አላውቃቸውም። ዳኛቸው ነው ስሜ። ስምህ ነው አጉድ የሠራ። ይሄኔ ስምህ እርገጣቸው ቢሆን ኑሮ እንኳን አየር መሬት ታገኝ ነበር። ስንት ዓመትህ ነው ዳኛቸው? 7 ዓመቴ ነው። ጥሩ ዕድሜ ላይ ነው ያለው። ይህን ዕድሜህን አትናቀው። በልጅ ልጆች ዘመን ይሄ ዕድሜ ትልቁ የዕድሜ ጣሪያ ይሆናል። ለመሆኑ ስታድግ ምን መሆን ትፈልጋለህ? እንደናንተ። ጎበዝ ዳኛቸው፣ እንደኛ። በብላቴናው ዓይን ላይ መከፋት አነባለሁ። ማን ብዬ ልጥራህ፣ አርአያ ወይስ እሪያ የሚል ይመስላል። ማን ብዬ ልጥራህ? ኧረ ባለ ዲግሪ ወይስ ባለ ድግር? ኧረ ማን ብዬ ልጥራህ፣ ምጡቅ ወይስ ብሽቅ? አልተሰማኝም። የአብዮት ፍሬ ልጆች እንዲህ ነን። ከ7 ሰዓት ወዲህ ብዙ ነገር አይሰማንም። ከ7 ሰዓት ወዲያ ብዙ ነገር አይስበንም። ከ7 ሰዓት ወዲህ ብዙ ነገር አይገለጥልንም። ባለሁበት ሁኔታ የሐራራ ሰዓት ከሚያልፍ የዚህ ልጅ ሕይወት ቢያልፍ የሚቆጨኝ አይነት ሰው አይደለሁም። ኧረ እጅህን አለች ከሚኒባሱ መግቢያ ጋር አጣግቼ የያዝኳት ኮረዳ። ምን ሆንሽ አልኳት። ከኋላ የሚገፉኝን አሮጊት በመቀመጫዬ ወደ ኋላ ገፋኋቸው። ዳሌን እኮ እየነካካኸኝ ነው። የእነዚህ ሰዎች ግፊያ ካላቆመ በዚህ ከማርኩሽም ተመስገን በይ። እንዲህ ነን እኛ የአብዮት ፍሬ ልጆች፣ ግብረ ገብነት የጎደለን። ራሴን አጠፋሁና ሌሎች ከተሰኘው አዚዝ ነሲን ጽፎት ኤፍሬም እንዳለ ከተረጎመው መጽሐፍ ላይ የመጽሐፉን ርዕስ ራሴን አጠፋሁ ልጋብዛችሁ። ከጥቂት ጊዜያት በፊት አደገኛ በሆነ በሽታ አሰቃይ ነበር። በሽታው አስቀያሚ ከመሆኑ የተነሳ ሕይወትን እንድጠላት አደረገኝ። በዚህ ወቅት ነው ለመጀመሪያ ጊዜ ራሴን የማጥፋት ሐሳብ የመጣልኝ። በመሆኑም ሲጀምር እንዲህ ነበር የተከናወነው። በቅድሚያ ራሴን አንተ በስሜት የምትረካ በሽተኛ፣ ምን አይነት ሞት ነው የምትፈልገው? ሽጉጥ ይሻልሃል ጩቤ፣ ባህር ውስጥ መጥለቅ ወይስ ባቡር ጎማዎች ስር መጨፍለቅ፣ መርዝ ወይስ ስል ጠየኩት። አንድ ውስጣዊ ድምፅ ጥያቄን መለሰልኝ። ጌታው፣ ማንም ሰው በሕይወት ውስጥ የሚሞተው አንዴ ነው። ታዲያ ከሞት ጋር ላለህ ቀጠሮ ለምን የተሞከረና ክብር ያለው ዘዴ አትከተልም? በመሆኑም በታሪክ የታወቁ ታላላቅ ሰዎች በቤተ መንግሥቶቻቸው ምቹ አልጋዎች ላይ ተኝተው እንዳደረጉት ሁሉ ሕይወቴን በመርዝ ላጠፋ ወሰንኩ። ምቾት ያለው አልጋ ወይም ቤተ መንግሥት ባይኖረኝም ምንም ማለት አይደለም። የእኔ ሚስኪን ጎጆና የጡብ ወለል ለዓላማዬ ብቁ ነበሩ። ከውሳኔ በኋላ በቀጥታ ወደ መድኃኒት ቀማሚው ሄድኩና እጅግ አደገኛ የሆነ መርዝ ገዝቼ ወደ ቤቴ ተመለስኩ። ራሴን አንድ ክፍል ውስጥ ቆለፍኩና እንዲህ ብሎ የሚጀምር ረዥም በፍቅር የተሞላ ደብዳቤ መጻፍ ጀመርኩ። አንቺ ጠፊ ዓለም ደህና ሰንብች። ከዛም ከመርዙ በጉሮሮዬ አንቆረቆርኩና ወለሉ ላይ ለጥ አልኩ። በጥቂት ደቂቃዎች ውስጥ ሁሉም የደም ስሮቼ አብጠው የደም ዝውውሬ ተቋርጦ በመገጣጠሚያዎቼ ላይ ሽባ የሚያደርግ መንቀጥቀጥ ያስከትላሉ ብዬ መጠበቅ ያዝኩ። ምንም ነገር አልተፈጠረም።
ለረዥም ጊዜ ከጠበቅኩ በኋላ ብድግ አልኩና እንደገና ከመርዙ ጭው አድርጌ ለጥ አልኩ። ጊዜ በፍጥነት አለፈ። ሆኖም በሰውነቴ ውስጥ ትንሽም እንኳን ቢሆን የመርዙ ስሜት አልተሰማኝም። በዝችው ወተት ከውሃ ጋር፣ ቅቤ የተፈጨ ድንችና ሞራ ጋር፣ ሚጥሚጣ ከተፈጨ ጡብ ጋር እየቀላቀሉ በሚሸጡበት አገራችን መርዝ እንኳን መርዝ እንዴት መርዝ ሳያበላሹ መሸጥ አይችሉም? ይህም ማለት አንድ ጨዋ ሰው በተለይ እንደኔ ያለ የመንግስት የቢሮ ሰራተኛ መርዝ ጠጥቶ በተሳካ ሁኔታ ራሱን ማጥፋት አይችልም ማለት ነው። አንድ ሐሳብ አይምሮዬ ውስጥ እንደ ጊዜ ከገባ በኋላ የዋሊደር እንጂ በተግባር አውለዋለሁ። ቀጥዬም ጭንቅላቴም በአንድ ጥይት ነድዬ በአስተማማኝ ራሴን ላጠፋ ወሰንኩ። ሽጉጤን ጥይት አጎረስኩ። አይኖቼን ጨፈንኩና ጥርሶቼን ነክሼ ቃታውን ሳብኩት። ምንድን ነው ችግሩ እንዴ? ጥይቱም አልተተኮሰም። እንደገና ቃታውን ሳብኩ። ውጤቱ የተለየ አልነበረም። በኋላ ባለሙያዎቹ እንደነገሩኝ ሽጉጡ በአሜሪካ ወታደራዊ እርዳታ ወደ አገር የገባ ነበር። እፍ፣ የማይረባ ነገር እንደተቀበልን እርዳታ እያልን እስከ መቼ ይሆን የምንኖረው? የሽጉጡ ነገር አልሳካ ሲለኝ የጋዝ ሐሳብ መጣልኝ። በእርግጠኝነት ሕይወቴን ሊያጠፋልኝ ይችላል። ደግሞ በጋዝ መሞት ከሞላ ጎደል የሚያኮራ ነው ተብሎ ይታሰባል። በመሆኑም በሮቹንና መስኮቶቹን በሙሉ ግጥም አድርጌ ቆለፍኩ። ቤቱ ውስጥ ያለውን ማንኛውንም ቀዳዳና ክፍተት በሙሉ በቡትቶ ጨርቅ ወታተፍኩ። የጋዝ ሲሊንደር ክዳኑን ከፈትኩት። ወንበር ላይ የተለያዩ አቀማመጦችን ሞከርኩ። ቢያንስ ቢያንስ ከሞትኩ በኋላ ሰዎች እንደ ቁም ነገረኛ ሰው እንዲያዩኝ የኩራት አቀማመጥ ተቀመጥኩ። ማለዳው እኩለ ቀን፣ ከቀትር በኋላ ምሽት ሆነ። አንድም ምልክት በዙሪያዬ የለም። ምሽት አካባቢ አንድ ወዳጄ ብቅ አለ። አትግባ፣ አሁኑን ውጣ ብዬ ጮኩ። ጌታው ምንድነው ችግሩ? ልሞት ነው። ልትሞት አይደለም ግን ልታብድ እንደሆነ እርግጠኛ ነኝ። እንዴ የለየልህ ሞኝ ነህ። የዘንድሮ የጋዝ ቧንቧዎች ባዶ አየር ብቻ እንደሚተፉ አታውቅም። ራስህን ለመግደል በእርግጥ የቆረጥክ ከሆነ ልምከርህና ፈጽመው። ምናልባት የጓደኝነትህን ውለታ የምመልሰው በዚህ ሁኔታ ነው። ጥሩ ስለት ያለው ጩቤ ገዝቼ እንደ ጀግኖቹ ጃፓናውያን ሆዴ ውስጥ ሰክቼው በደም የተጨማለቀውን አንጀቴን ይዤ ከዚች ጠፊ የሥጋና ደም ዓለም እንድሰናበት መከረኝ። ለመልካም ምክሩ አመሰገንኩትና ገበያ ሄጄ ጩቤ ገዛሁ። ጩቤውን በእጄ ሲይዘው አንዘፈዘፈኝ። እውነቱን ከጠየቃችሁኝ የአንድ ሰው አንጀት በጩቤ መዘርገፍ ሐሳብ፣ በተለይም አንጀቱ የእናንተ ሲሆን፣ አይ ጥሩ አይደለም። ሌላው የረበሸኝ ሐሳብ ደግሞ ዶክተሮቹ የሬሳ ምርመራ ሲያካሂዱ ሆዴ ወይም አንጀቴ ውስጥ ምንም አይነት ምግብ ወይም ምግብ የሚመስል ነገር ሲያጡ የሚከተለው ውርደትና ኀፍረት ነው። ሆኖም ጩቤውን በክንዴ ውስጥ ይዤ ወደ ቤቴ ስጓዝ ሁለት ፖሊሶች አስቆሙኝ። ኮስተር ብዬ ሁኔታውን ላስረዳቸው ሞከርኩ። ጌቶቼ እባካችሁ በትዕግስት አዳምጡኝ። አንዲትም ቀን ሳላዛንፍ ለመንግስት ሁልጊዜም ታክሴን እከፍላለሁ። በተወዳጁ መንግስታችን ላይ አንዲትም ቃል ማለቴ ክፉ ቃል ወጥቶኝ አያውቅም። ከእኔ የተሻለ የተከበረ ዜጋ ብዙም አታገኙም፣ እመኑኝ። እና ረዥም ንግግሬን አቋርጠው በክንዴ ወሽቄ የነበረውን ጩቤ ነጥቀውኝ ጮሁብኝ። አንተም ብሎ የተከበርክ ዜጋ ይህን መጫወቻ በክንዴ ወሸከው ለምንድን ነው? በከተማ ውስጥ እየጨመረ የመጣውን ስርቆት፣ ዘረፋዎችና ሌሎች ወንጀሎችን ለመቀነስ እያለፈ እያሰለሰ የተከበሩ ዜጎችን ከሚፈትሸው ልዩ የፖሊስ ጓድ ጋር በመፋጠጤ እድለቢስ መሆኔን ተረዳሁ። ለራሴም እንዲህ አልኩት፣ በዚች በአንተ ምድር መኖሩ ቀላል አልነበረም። አሁን እዚህ መሞትም አስቸጋሪ እየሆነ ነው። እዚች ሀገር ላይ መሞት ራሱ አስቸጋሪ እየሆነ ነው። የእውነት ይህንን ጭቆና እስከ መቼ ነው የምንቋቋመው? ማንም ሰው ቆራጥነትን ከኔ መማር አለበት። እንዴ አንድ ሕይወቴን ለማጥፋት ከወሰንኩ በኋላ ዓለም ላይ ማን ነው እንዲህ ከማድረግ የሚያግደኝ? የትኛው መንግስት? ፖሊሶቹ ጩቤን ወሰዱብኝ እና ምን ይጠበስ? በማግስቱ ከሱቅ ወፍራም ገመድ ገዛሁና ሙልጭ አድርጌ በሳሙና አሸሁት። አንደኛውን ጫፍ ጣራው ላይ ተንጠልጥሎ የነበረ የብረት መንጠቆ ላይ አሰርኩት። በሌላኛው ጫፍ ቀለበት ቅርጽ ሰራሁና ወንበር ላይ ቆሜ አንገቴ ውስጥ አጠለኩት። ከዛም ወንበሩን በእግሬ አሽቀነጠርኩት። ግን ወንበሩ ከስሬ እንደወደቀ ወለሉ ላይ ዘጭ አልኩ። ገመዱ የኔን ክብደት መሸከም አልቻለም። ገመዱን ወደ ሸጠልኝ ባለሱቅ ሄጄ አቤቱታዬን አሰማሁ። የእሱ ምላሽ፣ ጌታዬ፣ ከውጭ original ዕቃዎችን ማግኘት አቁመናል። ሁሉም ነገር ተናክቷል እዚች አገር ላይ። ታዲያ እኛ እንዴት አድርገን ነው original ዕቃዎች ለደንበኞቻችን ማቅረብ የምንችለው? የሚል ነው። ወይ ጉዴ! መሞት እንደማልችል ሙሉ ለሙሉ አመንኩ። እንግዲያው ሞትን መፈለጉ እንዲህ ተስፋ አስቆራጭ ከሆነ ለምን ለመኖር እንቅስቃሴዎችን አላደርግም ስላሰብኩ፣ እስቲ እናንተ ኖራችሁ የምታውቁ ሰዎች በቅጡ እንዴት ነው እየኖራችሁ ያላችሁት? እስኪ እኔም ልጀምር የእናንተን ኑሮ የመኖር እንቅስቃሴ ልጀምር። እንግዲህ መሞት አላስቻለኝማ። መሞት እኮ አልቻልኩም እዚች ሀገር ላይ ምን ላድርግ? መሞትም አልተቻለም። ስለዚህ መኖር እንዴት እንደሚቻል እስቲ እየደወላችሁ ንገሩኝ እባካችሁ፣ እባካችሁ። መላቅጡ ጠፍቶ ያልተቀበልናቸው እንዳለ ጌታ ከበደ ጸሐፊው ነው። ኢትዮጵያ ውስጥ እያሉ ኢትዮጵያዊ የሆኑ እንደ ውጭ ዜጋ የምንቆጥራቸው አሉ። እንደ ውጭ ዜጋ ባንቆጥራቸውም የእኛ ናቸው ብለን አምነን ለመቀበል የምንቸገራቸው አሉ። ከእነዚህ ብሔሮች ወይም ማኅበረሰቦች ጋር አንድ ማዕድ አንቀርብም። ከብቶቻቸው ከከብቶቻችን ጋር አይውሉም። በጋብቻ ተዛምደን አጥንታቸው ከአጥንታችን፣ ደማቸው ከደማችን ጋር አይዋሃድም። አልተቀበልናቸውም። ልክ እንደ መጻተኛ፣ ልክ እንደ ባይተዋር፣ ልክ እንደ ድንገተኛ እንግዳ የሚታዩ ሆነዋል። ሀገሪቷ ከሕጋዊ ባሏ ያልወለደቻቸው ይመስል ሳቅና ለቅሶዋን ከተቀሩት ልጆቿ እኩል የማይካፈሉ የሚመስለን፣ ውለታ የማያኖሩላትና ብድር የማይከፍሉላት የሚመስለን፣ ሳናቃቸው፣ ሳንቀርባቸው፣ ሳንጠይቃቸው የሚያልፉ ጥላ መስለው ጥላ ለብሰው። በተለያየ ጊዜ የጻፍኳቸው አንዳንድ የፈጠራ ሥራዎቼ በቀጥታም ሆነ በተዘዋዋሪ መንገድ እነዚህን የተገፉና የተረሱ የመሰሉኝ ማኅበረሰቦችን የሚዳስሱ ሆነው አግኝቻቸዋለሁ። እነዚህ ማኅበረሰቦች ብዙዎቹ ሀበሻ አይደሉም። ለሀበሾች የሚሰጠውን የክብርና የጌትነት ሹመት የታደሉ አይደሉም። በገዛ ቤታቸው እንግዶች ናቸው። በገዛ አገራቸው እንደ ቀላዋጭ የተቆጠሩ ናቸው። እንዲህ አይነቱ አካሄድ ሊበቃ ይገባዋል ባዮችና የያ ትውልድ አባላት የኢትዮጵያ ብሔራዊ ስሜት በአብላጫው ከሀበሻ ሕዝብ ጋር ነበረ የሚዛመደው፣ ሀበሻነት ደግሞ ከትግርኛና አማርኛ ቋንቋ ተናጋሪዎች በመለስ የተቀረውን የኢትዮጵያ ሕዝብ አያካትትም ብለው ነው የብሔር ጥያቄ እንዲነሳ ያደረጉት። ጥያቄው የተነሳበትን 50ኛ ዓመት የወርቅ ኢዮቤልዩ በዓል እናከብር እንደሆነ ነው እንጂ ያለፉት መንግስታት ለጥያቄው መልስ የሚመስል መልስ ሰጡ ወይም ለመስጠት ሞከሩ እንጂ የጥያቄዎቹ ልቦና በመፍትሄ እንዲረካ አላደረጉም። ላብራራው። አናሳ ኢትዮጵያውያን የሚባሉ ነበሩ። ቃሉ ደስ አይልም። አናሳ መባል ደስ አይልም። አናሳ ማለት ራሱን ያሳንሳል፣ ተናጋሪውን ራሱን። አናሳነት ትንሽነት ነው። ትንሽነት አይነገብ አለመሆን ነው። ቃሉን በስፋት የተጠቀመበት ደግሞ ኢህአዴግ ነው። ከኢህአዴግ በፊት አናሳ ብሔሮች ሲል የሰማሁትም ሆነ ያነበብኩለት ኢትዮጵያዊ መንግስት የለም። ቃሉን ይጠቀም የነበረው የቁጥራቸው ማነስ ለመግለጽ ነበር ብዬ ገምታለሁ።
የሆነ ሆኖ አናሳ መባል የሚያሳምማቸው በዝተው ነው መሰለኝ በየጠረፉ፣ በየጥጋጥጉ፣ በየጉራንጉሩ ያሉ ዝነኛ ያልሆኑ ብሔሮች አናሳ አንባል ብለው መንግስትም ሚዲያውም ቃሉን አይጠቀምበት ጀምሯል። በአደባባይ አንናገረው እንጂ ሁላችንም ጭንቅላት ውስጥ አናሳ የምንላቸው አሉ። አናሳ ስል በሕሊናችን ቦታ ያልሰጠናቸውና የሚገባቸውን ስፍራ ያልለቀቅንላቸውን ማለቴ እንጂ ቀጥዬ የምጠቅሳቸውን ጎሳዎችና ማኅበረሰቦች ዋጋ ለመንፈግ የምጠቀምበት አይደለም። እንደምታውቁት ኢትዮጵያ ውስጥ በትክክል ካልተነገሩን መረጃዎች መካከል አንዱ የብሔር ብሔረሰቦቻችን ቁጥር ነው። ከ80 በላይ ወይም የበርካታ ብሔሮች አገር የሆነችው ኢትዮጵያ ነው የሚሉት ሹማምንቱ። 80 ወይም ከ85 በላይ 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 ምንድን ነው? ማነው እርግጠኛ የሆነውን ቁጥር ሊነግረን የሚገባው? ከጥቂት ዓመታት በፊት ወደ ደቡብ ኦሞ ሄጄ ነበር። ጂንካ ከተማ ውስጥ አንድ ታፔላ ተሰቅሏል። ታፔላው በደቡብ ኦሞ ስር ያሉ ብሔሮችን ስም ይዘረዝራል። 12 ናቸው፣ ሐመርን ጨምሮ። ይህንን መረጃ ይዤ የምፈልገውን መረጃ ለማግኘት ሲሄድ ግን የጂንካ ባህልና ቱሪዝም አንድ expert ብሔሮቹ 16 መሆናቸውን ነገረኝ። አሃ፣ ታፔላው ከተሰቀለው በኋላ ነው አራቱ ብሔሮች የተገኙት ብዬ ጠየቅኩት። አዎ፣ ወደፊትም ይገኝ ይሆናል ብሎኝ እርፍ። በቅርቡ ለህትመት የበቃው የአንዱዓለም አባተ ያጸደ ልጅ መኤኔት ልቦለድ ላይም ያስደመመኝ ነገር አግኝቻለሁ። ልቦለዱ ለዘመናት የተገፉ የተረሱና የአናሳነት ማዕረግ የተሰጣቸውን የመኤነት ብሔረሰቦችን የሚያሳይ ነው። ፍቅረ ማርቆስ ደስታ ከቡስካ በስተጀርባ ብሎ ሐመሮችን እንዳሳየን ዳንኤል ግዛው ጽፎት መዝሙር ፈንቴ የተረጎመው አፍሪካዊው ልዑል ደግሞ መንጃ፣ በና፣ ኩሌዎችንም እንዳስነበበን ለማ ፈይሳ ጉራጌው፣ ዳኘው አሰፋ ኬርታ ብሎ የጉራጌዎችን ማኅበራዊ አኗኗር እንዳመለከቱን መሆኑ ነው። መኤኔት ውስጥ አንዲት ቀበሌ አለች። ቀበሌዋ ያርጣ ትባላለች። በ2000 ዓመተ ምህረት ነው የተገኘችው። ከዚያ በፊት በዚያ አካባቢ ሰው መኖሩ አይታወቅም ነበር ይላል ልቦለዱ። ምንም አይነት የትራንስፖርትና የመገናኛ አውታር የለም። አሁን እንኳን በእግር 23 ሰዓት ተጉዞ ነው እዚያ የሚደረሰው። በርካታ ጉብታና ሸለቆ ማለፍ፣ እልም ያለ በረሃም ማቋረጥ ያስፈልጋል። ነገሩ በቸልታ የሚታለፍ መረጃ አይደለም። እውነት ከሆነ ከመገረምም አልፎ ያስደነግጣል። የአርጣ ቀበሌ ከመገኘቷ በፊት ማን ነበር አስተዳዳሪዋ? መንግሥት እንዴት እንደ ማዕድንና እንደ ነዳጅ ድንገት አንድ ቀበሌ አግኝቻለሁ ይላል? የት ነበሩ? ከከተማው 23 ሰዓታት በእግር ተጉዞ የሚደርስባቸው እነዚህ ማኅበረሰቦች በትክክል መኤኔት ናቸው? አኗኗራቸው እነዚህን የመሰለ ነው ወይስ ራሳቸውን የቻሉ የአንድ ብሔር አባላት? ብሔር ከሆነ ስማቸው ማን ነው? ተቆጥረዋል? የሚል ጥያቄ መጥቶብኛል ልቦለዱን ሳነብ። አብዛኛው ብሔር የሚንቀውና የሚርቀው ሌላ ብሔር አለው፣ ሌላ ማኅበረሰብ አለው። እነዚህ መገለልና አድሎ የሚደርስባቸውና እንደ አናሳ የሚቆጠሩ ሕዝቦች ከተለመደው የአኗኗር ፈሊጥ ወጣ ያሉና ያፈነገጡ በመሆናቸው ተከባሪ አይደሉም። ከዚህ በፊት ኬርሻዶ በሚለው ልብ ወለድ መጽሐፌ ላይ እንደገለጽኩት ሰባት ቤት ጉራጌ ብትሄዱ ፉጋዎችን ታገኛላችሁ። ፉጋዎች በአካባቢው ተወላጆች ዘንድ የተናቁ ናቸው ይባላል። ቡና እንዲጠጡ ሲጋበዙ እንኳን የራሳቸውን ስኒ ነው ይዘው የሚመጡት። ስኒያቸው ከሌሎች ስኒዎች ጋር አይደባለቅም። እነሱ በጠጡበት ስኒ ቡና የሚጠጣ የለም። እነሱ ቡና ካፈሉ የሚጋብዙትም ሆነ የሚጋበዝላቸው የለም። ደርግ ነው ከሰው እኩል ያደረገን ይላሉ። እኩል ነን ብለው ግን አያምኑም። ደርግ መጥቶ አብዮት ፈንድቶ የማያውቁትን ዓለም አሳያቸው። ከማንም አታንሱም ከማንም አትበልጡም አለና ከጓሮ አውጥቶ ከደጅ አስቀምጦ አስደነገጣቸው። ድንጋጤው አሁንም ቢሆን አልፎ አልፎ በልጆቻቸውና በልጅ ልጆቻቸው ጋር ተባስቶ አየዋለሁ። ስማቸው ፉጋ አይሁን እንጂ እንደነዚህ አይነት ማኅበረሰቦች በየገጠሩ በየብሔሩ አሉ። ደርግ ጭቁን ብሔረሰቦች ነበር የሚላቸው እኔ እንደሚገባኝ።
ያነበብኳቸው መጽሐፍትም እንደሚጠቁሙኝ ደርግ ኢትዮጵያ የሀበሾች ብቻ እንዳልሆነች ለማመንና ለማሳመን ራሱን አዘጋጅቶ ወታደራዊ ኃይል ተጠቅሞም ነበር። ስማቸው ተሰምቶ የማይታወቅ ብሔረሰቦች የት መጥነታቸው እንዲታወቅና የጋብቻና የፍርድ አሰጣጥ ሂደታቸው ምን እንደሚመስል ይዘግብበት ዘንድ በአዲስ ዘመን ጋዜጣ ላይ የባህል አምድ ከፍቶ ነበር። በአዲስ አበባ ዩኒቨርሲቲ የፎክሎር ትምህርት እንዲሰጥና እያንዳንዱ ባህል ማንነቱ እንዲጠና፣ ትውፊታዊ በዓሉ እንዲመረመር የዕውቀት ገበታ አዘርግቶ ነበር። መስከረም 2 ሲመጣ ለዚህ ያበቃን አብዮቱ ነው ለማለት አለቆቻቸው ፊት የምርቶቻቸውን ውጤት ይዘው በባህላዊ አልባሳቶቻቸው አጊጠው በአፍ መፍቻ ቋንቋቸው የምስጋና መባ ያቀርቡ ነበር። ያም ሆኖ ሙሉ አልነበረም። በአፄ ኃይለ ሥላሴ ዘመን ከነበረው የተሻለ ትኩረት ተሰጣቸው እንጂ። ይህ ሁሉ ሀተታ ኢትዮጵያ የሁላችንም አልሆነችም ለማለት ነው። ገፍተንና ገፍትረን አውቀንም ይሁን ሳናቀው ዳር ያስያዝናቸው ማኅበረሰቦች አሉ ለማለት ነው። ኢትዮጵያ የሁላችንም ትሁን። ኢትዮጵያ ጥቂት ብሔሮች፣ ጥቂት ምሁሮችና ጥቂት ታጋዮች ኮሚቴ መስርተው የሚመሯት አገር አይደለችም። እኩል ይዝነብልን። ለጥቂቶች ሲዘንብ አይደለም ለተቀሩት ማካፋት ያለበት። ጥቂቶች ሲጠግቡ አይደለም የተቀሩት እንደ ተመጽዋች ትራፊ በጀት ሊበጀትላቸው የሚገባው። አሁንም ያልተቀበልናቸው አሉ። አናሳ ብለን፣ ሳናቃቸው ቀርተን፣ መጤናቸው ብለን እንግዳ ተቀባይ ስለመሆናችን እንናገራለን። በመስተንግዷችንም እንኩራራለን። ጥሩ ነው እንግዳ መቀበል፣ ስደተኛ ማስጠጋት። እንግዳ ስንቀበል ግን ቤት ውስጥ ያለውን ዘንግተን ችላ ብለን ጾም አሳድረን መሆን የለበትም። ይህን ካደረግን ግብዝነት ነው። ለዚህም ማስረጃ የሚሆነኝ የግዕዝ አባባል አለው። ወደ አማርኛ ሲቀዳ በቤትህ ወይም በደጃፍህ የቀረበ እያለ ምጽዋትህን ወደ ውጭ አታውጣ የሚል። በቤታችን፣ በደጃችን፣ በጓዷችን፣ በጓሯችን ስንቶች ናቸው ፍቅር ተርበው፣ ክብር ተነፍገው፣ ፍትህ ተጠምተው እየኖሩ ያሉት? እስኪ እናስባቸው። የዛሬው ፕሮግራም ይህንን ይመስል ነበር። ቆንጆ ያማረ ሰናይ ጊዜ እመኝላችኋለሁ። ቻው።